ኢትዮጵያ ስራ እኮ ማለት ነው ከአረብ ሀገር ስራ ምንም አይተናነስም። እውነቴን ነው ብላችሁ ጠዋት 12 ሰዓት ትነሳላችሁ። ልብስ ካለ ልብስ ታጥባላችሁ፣ ጽዳት ካለ ጽዳት፣ ከዛ ወደ ምግብ፣ ወደ እንጀራ ምናምን ምናምን፣ ወደ ገበያ፣ ወደ ሰው መጠየቅ ምናምን ስትሉ ቀኑ መሽቶ ይነጋል። እዛ አረብ ሀገር ስንሆን አንዳንዴ ምሽ ንጋ ምሽ ንጋ አይደል? እዚህ ግን ከመቼው መሽቶ ከመቼው እንደሚነጋ፣ ከመቼው ነግቶ ከመቼው እንደሚመሽ አታውቁም። ቀኑስ ሲሮጥ ቤተሰብ። እና እንግዲህ ዛሬን ያሳለፍኩት እንደዚች በትንሹ ውሎዬ ልብስ በማጠብ፣ ጽዳት በማጽዳት እንደዚህ ነበር። ያው ኢትዮጵያ ስትመጡ በእንደዚህ አይነት ሁኔታ ነው የምታሳልፉት። እንጀራ በመጋገር እንግዲህ ያያችሁ ልብስ እውነት ለመናገር ማለት ነው ጠዋት የታጠበ ሳይሆን ማታ የታጠበ ልብስ ነው። መብራት ግቢያችሁ ውስጥ ካለ ማታ ቁጭ ብላችሁ እዛ ቧንቧ አጠገብ ቁጭ ብላችሁ ውሃ ካላችሁ፣ እድለኛ ከሆናችሁ፣ ውሃ ኢትዮጵያ ለብቻ ከባድ ነው። እድለኛ ከሆናችሁ ያችን ቁጭ ብላችሁ ማታ ታጥባላችሁ። ከዛ የጠዋቱ ስራ ይቀጥላል ማለት ነው። እና የኢትዮጵያ ስራ በዚህ አይነት ግን የራሳችሁ ቤት ሲሆን ድካሙ ምኑም አይታያችሁም ማለት ነው። እና አንዳንዴ የኢትዮጵያና የአረብ ሀገር ስራ ምንም አይለያይም ብላችሁ ታስባላችሁ። ይነጋል፣ ይመሻል። ጠዋት እንደተነሳችሁ ለራሳችሁ እንኳን ጊዜ ሳታገኙ ማለት ይህንንም ደግሞ ኢትዮጵያ ላይ የመጣ ሰው ነው የሚያውቀው። እግዚአብሔርን ነው ብላችሁ ከመቼው እንደሚነጋ ከመቼው እንደሚመሽ ኢትዮጵያ ላይ መጥቶ ያየው ሰው ነው የሚረዳው። እና የዛሬ ውሏችን በቀላሉ ይሄን ይመስላል ማለት ነው። እኔስ እግዚአብሔር ይመስገን እህቶቼም ስላሉ ያው እንተጋገዛለን ማለት ነው። እና እንግዲህ የዛሬ ጽዳታችን ግቢያችን ይሄን ይመስላል። ቤተሰቦች፣ የመዳምዬ ቅመሞች፣ እናንተም ለሀገራችሁ መሬት በቅታችሁ በራሳችሁ ቤት በራሳችሁ ጓሮ ጉድ ጉድ የምትሉ ያደርጋችሁ። ያው ብዙዎቹን ልጆች አሉ ከአረብ ሀገር መታችሁ በጓሯችሁ ጎመን በክረምት እየተከላችሁ በራሳችሁ በቃ የራስን የመሰለ ነገር የለም። እግዚአብሔር ነው ብላችሁና እናንተም ለሀገራችሁ መሬት በቅታችሁ፣ ጓደኞቼ በስደት ያላችሁ የኢትዮጵያ ልጆች በሙሉ ለሀገራችሁ መሬት በቅታችሁ በራሳችሁ ግቢ በራሳችሁ ቤት ውስጥ ጉድ ጉድ ምንም ይሁን ጉድ ጉድ የምትሉ ያደርጋችሁ። በራስ ያስደስታል እውነት እና የለ ማለት ነው። ግን በሰላም አምሹልኝ ማለት ነው።